ምን አባቴ ላድርግልሽ የኔ ቆንጆ?
አሳዝነኛለች። እባክሽ አንቺ ዝም ብለሽ አታሽቃብጪ።
ሀይሚዬን በቃ እኔ ማለት ነው በቃ እኔ ተነቅሼ እመጣለሁ። አረ ጀግና ናት። ምንም ቢሆን ጀግና የኔ ብትልሽ ይኸውልሽ ቢያናድዷትም ጀግና ናት።
አልቀረብሽም፣ አልቀረብሽም።
የኔ ጀግና የኔ እኮ ናት። የኔ ክንጎ ክንጎ እኮ ናት። እንዴ ምን ሆነሻል ፍቅርዬ? ምን ሆነሻል ኪንግዬ?
ዛሬ ነው እንደ ጀግና?
የኔ ቾኮሌት ተነቅሼ ነው የሚመጣው።
ሁሌም ጀግና አይደለች እንዴ?
ተነቅሼ ነው የሚመጣው ዛሬ እንደው ማለት ነው።
ጉረኛ ጉራሽን አትንፊ።
እኔ በቃ ቪዲዮን የሁለት ጊዜ ደጋግሜ ያየው ቪዲዮን ማለት ነው። የምሬ ነው። እኔ ይኸውልሽ የምሬ ነው ካልኩኝ ማለት ነው እውነቱን ማወቅ አለብሽ። እኔ የምሬ ነው ካልኩኝ እውነቴን ነው የማወራው። የምሬ ነው። ጽቡቅዬ የኔ ቾኮሌት ውድድ ነው ማድረግሽ የኔ ጀግና። ተነቅሼ ነው የምመጣ። እሺ እሺ። እናንተ እንዴት ናችሁ?
አሁን አሁን ምን ትሰሪያለሽ?
Thank you so much።
አሁን ራሱ ቆይተሻል እኮ ቆየሹ።
አረ በእናትሽ እኔ እኮ ቪዲዮ ሁለት ጊዜ ነው ያየሁት። የዛሬ ቪዲዮ ሁለት ጊዜ አየሁ። ከዛ በኋላ ደግሞ የእነ እንትና ቤት የነ ሶፊ ቤት ገባሁ። ሶፊ ቤት የነ ሶፊ ቤት ድሮ በጣም ሲከታተል ነበር። አረ ቆይቷል እኮ ከአንድ አመት በፊት። ከዛ የረሳሁት ቪዲዮ ደግሞ ዛሬ ከልጁ ጋር መጠችኛ።
ሲጀመር ማለት ነው በውስጥ የነ ሶፊ ሀይሚ ስሚ፣ የነ ሶፊ በውስጥ ጨርሶ ነው እንጂ ወደ ሚዲያ ወጡት።
በቃ
በቀላሉ እንዲህ ይታረቃሉ ብለሽ ታስቢያለሽ? ሲጀመር ማለት ነው በውስጥ ጨርሶ ነው ወደ ሚዲያ የሚመጡት።
መጀመሪያ ለምንድን ነው የተጣሉት? እኔ አንዳንዴ ማለት ነው በቃ የሆነ ነገሮችን check አላደርገውም እኔ ማለት ነው። የነ ሀይሚ ነገር ነው እንጂ ቁርቁ የምከታተላቸው ማለት ነው። አሁን የእነሱ ነገር ምንም ማውቀው ነገር የለም። ግን ድሮ በጣም ወዳት ሶፊን በቃ ከዛ ከአንዋር ጋር ሆነች በቃ ረሳኋት ሁላ። እሺ ለምንድን ነው የተጣሉት?
ከአንዋር ጋር ራሱ ማለት ነው ከአንዋር ጋር መወዳት ነበር። መሀል መሀል ላይ ነው ለካ የውሸት ሲሆን ነው ያስጠላኝ እና ከዛ ተውኩትኝ። አያት ነበረ። የተጣሉት ምክንያት አላቅም፣ ምክንያታቸው አላቅም፣ ግን እንደተጣሉ ፍቅረኛሞች እንደሆኑ አውቃለሁ። ትንሽ ትንሽ ታሪካቸው አውቃለሁ እና አወዳት ነበረ እና አዎ እንደዛ ነው።
አዎ እሱን እኔም አውቃለሁ።
እኔ ሙሉ ሙሉ ታሪካቸውን አላውቅም፣ ግን እንደዚህ እኔ አሁን ደስ የሚለኝ ነገር ማለት ነው
እቺ ማሪ የምትባለው እኮ ለማሪ አንድ ላይ ሊሆኑ
የእሷ እህት ይመስለኛል። የእሷ እህት ልጁን ተመኝታ ምናምን ነው ያለያየቻቸው ነው። እንደዛ ነው የሰማሁት። እንግዲህ አንዳንድ ዩቲዩበሮቹ ሲያወሩ ነው የሰማሁት። ሌላ የእሷ እህት
What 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 ምንድን ነው ያልሽው? የሶፊያ እህት
የእሱ አዎ
ከዛ ልጁን ማነው ልጁ ስሙ ጠፋብኝ።
ዩቲዩበሮቹ ግን
ጤነኛ አይደለችም እንዴ?
ቶፊክ
ራሷ እንዴ የቷን ፍቅረኛ የቷን ፍቅረኛ እንዴት ደግሞ እሷ እንትን ትላለች?
ይመስለኛል። እኔ ትንሽ ነው የሰማሁት ማታ እቺ ወረኛ ለምለም የምትባሏ የተንቢ የምትባሏ ስታወራ ትንሽ live ላይ ማታ ስታወራ ነው የሰማሁት። እንደዛ ማለት ነው።
እሷ ነገር ከሆነ እባክሽ፣
እሷ ይሁን ሌላ ሰው ይሁን ብቻ ሙሉ እሷ ስታወራ ነው የሰማሁት።
እሷ ነገር ከሆነ
ግን አውቃት ነበረ። በጣም የስደት እህታችን እንደሆነች አውቃለሁ። ብዙ ሰው እንደሚወዳትም አውቃለሁ። አሁን የራሷ ስራ ጠንካራ ሆና እንደምትሰራ ስደተኛ ነበረች። እዚህ ከስደት ሀገር ነው የሄደችው። ታውቂያለሽ አይደለ? ከስደት ሀገር ገንዘብ እንዲሁ ተሰብስቦላት፣ አዎ ተሰብስቦላት ወደ ኢትዮጵያ ተልካ ነው የሄደችው።
ሶፊያ ድሮ አረብ ሀገር መጥታ ነበር እንዴ?
እንደው እርዳታ ተሰብስቦላት ነው ወደ ኢትዮጵያ የገባችው። ለዛውም በህገ ወጥ ምናምን ነበረች። በዛ ተነስ እህቶቿ ማለት ነው እርዳታ ሰብስቦላት ምን አድርጎላት ነው ወደ ኢትዮጵያ የሄደችው።
ማለት ወይኔ ምን ሆና የት ሀገር ነው የሰራችው?
ከዛ እዛው ሄዳ ዩቲዩብ ምናምን ጀመረች። እኔ እንጃ ብቻ ዩቲዩብ ላይ ግን ዩቲዩብ ላይ ስልሽ እሷ ራሷ እኮ አንዳንድ ቦታ ላይ ቪዲዮ ላይ ትናገራለች። አረብ ሀገር እንደነበረች ደግሞ በጣም እዛ ሆና በቃ የራሷ ቤት ይዛ ምን አድርጋ ዩቲዩብ ከፍታ የስደት እህቶቿ አበራተቱ ምናምን ተብሎ ከመጀመሪያው ቪዲዮ እኮ ማየት ትቻለሽ ገብተሽ።
በጣም ነው ደስ የምትለው። በጣም በጣም ነው የምወዳት። ለምን እንደሆነ እንደ ሀይሚዬ እንደ ቅመሟ ጭራሽ እኮ ነው የማይገናኘው።
እኔ ማናቸው እኮ ሀሶቢያ የማያውቅ የለም የማይወድ የለም።
ቅመምዬ እኮ ከማንም ጋር እኮ ነው የማላገናኛት። የኔ ቆንጆ
ሲጀመር ማለት ነው እና ሀይሚ ማለት ነው እንዲሁ እንደዛው ፍቅራቸውን በይፋ ባያደርጉ ደስ ይላል።
ጽቡቅ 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 ጽቡቅ።
አንቺ ምን ሆናለች እች ልጅ? ሁሌም እኮ ናት ጀግና። እንደው በራችሁ ነው።
ስለሷ ብቻ አውርተሽ አውርተሽ አትድገሚ ተብያለሁ። ፎንቃ ይዘኛል። ልጅቷ እኮ ለሰው ክብር ትሰጣለች።
ሲጀመር አሟት ነበረ።
ሀይሚ ለሰው የምትኖር ልጅ እኮ ናት።
እኔ አሳዝናኛለች፣ አሳዝናኛለች ዛሬ እባክሽ አንጀቴ ነው የበላችኝ እባክሽ።
ለዛ እኮ ነው እኔ ለሰው የምትኖር ልጅ ናት የኔ ቆንጆ። አሳዘነችኝ። እኔ እኮ ስላሳዘነች እኮ ነው ሁለት ጊዜ ቪዲዮ ያየሁት። ሁለት ጊዜ ነው ቪዲዮ ያየሁት። እኔ ጽብቅ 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 ጽብቅ።
አሳዝናኛለች።
አሁን ተነቅሼ ሊመጣ ነው።
መሀል ላይ የምር አሞኛል እያለች ነበረ።
ምን ትያለሽ? ሀይሚዬን ማለት ነው።
አሞኛል ገና ስትገባ ራሱ አሞኛል እያለች ነበረ።
ሀይሚዬ የኔ ውድ እህት ልጁ አስጨንቋታል እኮ በተለይ ዛሬ ልጁ በጣም ነው ያስጨነቀው። እንደው ብሩኬ እንደው ምን ይሻላል አንቴ? ወይኔ ልጅቷን አታሰቃያት፣ አታስጨንቃት፣ እንደዚህ ማስጨነቅ የለብክም ቶ
እኔ ደግሞ ማለት ነው ጌታን ሀይሚ ያሰብኩት ነገር ይሆናል።
ታውቂያለሽ፣ ያሰብኩት ነገር ይሆናል። እኔ ከዚህ ልጅ ጋር እንደሚመጡ አውቄ ነበረ የሆነ ሰዓት ላይ ከዚህ ልጅ ጋር ማለት ነው።
ወይ ምንድን ነው ያሰብሽው?
የሆነ ጊዜ ላይ ፊልም አድርጋ ነበረ እንትን ላይ ዩቲዩብ ላይ ማለት ነው።
ከማን ጋር?
ፊልም ስታደርግ ከዚህ ልጅ ጋር እንደሚመጡ አውቄ ነበረ። የሆነ በቃ አስቤ ነበረ። ታውቂያለሽ፣ የምር እኔ ያሰብኩት ነገር ይሆናል። ታውቂያለሽ፣ የሚገርም ነገር ደግሞ
ዛሬ ነው ፊልም ያደረገችው።
ዛሬ ሳይሆን
ኧረ እኔ ዛሬ
ዛሬ አይደለም፣ ከዚህ በፊት የሆነ ቪዲዮ ተሰርቶ ፊልም አድርጋ ነበረ። ፊልም ዩቲዩብ ላይ የራሱ account ላይ ማለት ነው የሱ። ከዛ ወደ 1000 ምናምን ገብቶ ነበረ አይቻለሁ። እኔ subscribe ካረኩ በኋላ አነሳሁት። ለምን እንዳነሳሁት አላውቅም። ብቻ ግን እና እንደሚመጡ አውቄ ነበረ፣ የሆነ አስብ ነበር።
ወይኔ ደስ ሲል
እና ዛሬ እሱ ራሱ ይዞ አልመጣም።
ልጁ ግን አስጨነቃት።
የምር እሱ ራሱ ይዞ አልመጣም።
ልጅቷን አስጨነቃት እንደው ዛሬ።
ያው እንግዲህ ግዴታ ነው። ምን ታደርጊያለሽ? ግዴታ ነው። ስራው ነው። ስራ ስለሆነ እስከሆነ ድረስ። አንቺ ግን ናፂ ሴት ናት። እኔ ራሱ እርቦኛል። ምግብ አለመብላት ቁጭ ብዬ እዚህ ለፈልፋለሁ። ቀን ገብተሽ ነበረ? አዎ ገብተሽ ነበረ። Share አድርገሽልኝ ነበር። መቅዲ አታወሪም እንዴ? Mute አድርገሽ ጠፋሽ።
እኮ መቅዲን እኮ ላወራት ነበረ ሳስብ የሀይሚ ሀሳብ ላይ ገብቼ እኮ ነው ጥልቅ የሆንኩት። ወይኔ ጉዴ እንደምን ይሻለኛል። የሀይሚ ነገር ካስኮኝ እኮ መቼም ቢሆን አላቀውም። መቅድዬ መቅድዬ የኔ ቆንጆ አውሪ ሙትሽን ፍችና አውሪ።
ቀደም ስጀምር ቪዲዮ እኮ ሁለቴ ነው ማየው። መጀመሪያ ቤታቸው ላይ ያለው፣ ሁለተኛ share ካረኩ በኋላ share ቤት ገብቼ ያለው። እኔ መቼ አንዴ አይቼ እኮ አልጠግባቸውም መቼም ሲጀመር የምር ደጋግሜ ነው ማየው።
እኔ ዛሬ ብሩኬ ቤት ነው ብሩኬ ቤት ነው ሁለት ጊዜ ያየሁት።
Share አላረገችም።
ዛሬ ነው እኔ ቪዲዮ ደጋግሜ ያየሁት።
እኔ share እየጠበኳት ነበረ።
ዛሬና ትላንትና የተሰራው ቪዲዮ አላደረገችማ።
አላረገችም። እየጠበኳት ነበረ። እኔ share አድርጋለሁ ዛሬ እና share ገብቼ ነው ያየሁት።
ትላንትና comment የትላንትና comment ራሱ ዛሬ ነው ያየሁት። እኔ ዛሬ ነው ትላንትና ለካ comment የትላንትና ቪዲዮ ዛሬ comment
ሰው ግን የጨረቃ family ምን ሆኖ ነው ግን?
ኧረ እናንተ ግን ትለያላችሁ።
እኔ የሚገርመኝ ነገር አለ ነው እሱ share አድርጎ እንተያያለን ብሎ share ሲያደርግ እንዳከዛ ይሄዱና ሴት እንዳታመጣ፣ ሴት እንዳታመጣ፣
ሴት አታመጣ።
ሴት እንዳታመጣ እያሉ ሲጽፉ እኔ በሳቅ የምር ይመቻቸው።
ይመቻችሁ። አቦ እንደው ጀግና እኮ ናችሁ።
ሲጀምር ምን እሺ ነው ቢመጣም እኮ ችግር የለም።
እኔም ዛሬ ነው ያየሁት። ቅድም ቅድም የሆነ ሀሳብ ላይ
ምን ችግር አለው?
No፣ ሴት እንዳይገባ። እኔ አሁንም ልንገራችሁ፣ ሴት የምትባለው ሴት በቃ خلاص እንዳይገቡ። በቃ እነሱ በራሳቸው እንደዚህ ሆኖ ሲመጡ በቃ ደስ ነው የሚሉት።
አንፋታም በዚህ ብሏል እኮ ሲጀመር።
ሴት ከመጣ ማለት ነው እኔ ከርብታለሁ፣ የምሬ ነው። ማንንም አልሰማን ከርብታለሁ። ሴት ከመጣ ሴት የምትባለው ሴት በቃ خلاص አይግባ።
ስሚ
የእነሱ ማለት ሴት መግባት የለበትም። Welcome ሚሚዬ ወዬ።
እኔ ሴት ስመጣ ደስ የለኝም፣ ደሜ ነው የሚፈላው። አልወድም። ይሄን እውነቱን መናገር አለብኝ። አልወድም ሴት ሲመጣ በቃ።
እናንተ ትላንትና comment ኡን አያችሁ? እንደ 200 ምናምን comment እኮ አታምጣ እኮ ነው ሁሉም።
Welcome ሚሚዬ የኔ ቾኮሌት።
እኔ እንዲያውም እኔ እኮ ገርሞኝ ነበረ።
ማናት?
የምር በጣም ነው የገረመኝ። ልክ comment ላይ ገባለሁ ሴት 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 ሴት።
እቺ ሰይጣኗ እኮ ተነሳለች እኮ እግዚአብሔርን ያቸኛዋ።
እኔ እሱ እኮ ሊያመጣ ነበረ ታውቃላችሁ። ግን ምን አለ አሁን ሴት ሴት እያሉኝ ነበረ እንዳታመጣ ስላሉኝ ነው አለ።
ዛሬ እኔ ያየሁት በእናታችሁ፣ እኔ ትላንትና አላየሁም ነበር።
እኔ አይቻለሁ ትላንትና ራሱ ማለት ነው። ገርሞኝ ነበረ የምር።
አይደለም
Comment ላይ ያለሽው መቅዲ ነይ
በጣም ነው
ዛሬም እነሱ
ግቢ።
ያስገረመኝ።
እነሱ እንደዚህ ተናግሮ እኮ ቢያመጣ አይደለም እንደዚህ ተናግሮ ቢያመጣ ኖሮ ማለት ነው ሁላችሁ
እኔ ሴት ቢመጣ ኖሮ ከርብታለሁ።
አይ no እንዴ እንደዛ ካልሆነ እኮ ስራ አይሰራም ሲጀመር።
በሱ ላይ ይነሳል።
እናንተ ምን ሆናችኋል? አስቡ እንጂ።
ዝም በይ።
እኔ እኮ ወድጄ እኮ አይደለም ሲጀመር።
No ፍቅር አንቺ ገደል ግቢ፣ ፍቅር ገደል ግቢ። ፍቅር ፍቅር ልንገርሽ፣ ሴት የእነሱ መሀል ላይ ከገባ ማለት ነው ነገሩ በቃ ሰማይ ነው የሚሰቅ። እንዴ እኔ 2 ወር እኮ ጮጋሬ ያለቀ ምን ሆነሻል እንዴ? አሁን ማለት ነው ብሩኬና ሀይሚ አሁንም ልንገራችሁ ማለት ነው ሄዳችሁ አዎ ዝም በይ ፍቅር፣ ይኸው ዝም ተብለሻል።
እና እሱ እኮ ማለት ነው እሱ እኔ ልንገራችሁ፣ እሷ ሲጀመር እቺ አሮጊት ሶስና የምትባለው ማለት ነው አሮጊቷ ማለት ነው። ዝም በይ።
Oh calm down, calm down ሴትዮ ተረጋጊ፣ ተመለሺ፣ ስሙን አትጥሪ።
ስሚ፣ ያቺ አሮጊቷ ማለት ነው።
ኦ
አሮጊቷ መጀመሪያ ነገር ነበራቸው፣ የሆነ ነገር ነበራቸው። ለዛ ነው እንደዛ ያደረጉት እንጂ እሱ አመጣለሁ የምር ታያለህ።
No አይደለም እኮ አሁንም ይኸውልሽ ጨረቃ family ማለት ነው ብሩኬ ልንገርክ፣ ብሩኬ ማለት ነው አዳምጥኝ። እኔ ማለት ነው ብሩኬ ሴት ከመጣ በቃ ደሜ ነው የሚፈለው። ይኸውልህ ልንገርክ፣ ይኸውልህ ጮጋሬ አልቋል። ከዚህ በኋላ ሴት እንድታመጡ አልፈልግም። خلاص እናንተ በቃ እናንተ እንደዚህ የሆናችሁ ስትመጡ ማለት ነው በቃ ፋፋሽ ነው ፋፋሽ።
እሱ እኮ ማንም አይጠላም።
እንደ ዛሬ እንዴት አባቱን የወደድኩት ቪዲዮ።
የዛሬ ቪዲዮ በምን ተማራችሁ?
ብዙ ነገር ያስተምራል።
ሚሚ የመቅዲ አውሩ በእናታችሁ።
የዛሬው እንደው ማለት ነው እንደ ለእነሱ እንደው በጣም ነው የሚያስፈልገው።
እንዴት ናችሁ? ሰላም ናችሁ?
ምክንያቱም እነሱ እኮ እንትን ምንድን ነው የሚባለው ማለት እንደዚህ አሁን ሴት
ሰላም ናችሁ?
ሀይሚ ማለት ነው ይኸውልህ፣ እኔ ልንገርሽ፣ እኔ የተማርኩትን ትምህርት ልንገርሽ።
ሆና እንደዚህ ሲያስፈራሩት ፈርታለች።
አለን እግዚአብሔር ይመስገን። መቅድዬ እንዴት ነሽ? ሞት አርግተሽ ጠፋሽ።
ሴትዮ አጠገቤ ነበረች፣ ለዛ ነው። እሺ ይቅርታ።
አንቺ ሰላምታ መለሽ። እንዴት ነሽ መቅድዬ? ደህና ነሽ የኔ ቆንጆ?
ደህና ነኝ እግዚአብሔር ይመስገን። እንዴት ናችሁ? ደህና ናችሁ?
ችግር የለውም እንዴ ሁሉም ሰው እኮ እንደዚህ
ሴትዮ ስለነበረ
እነዚህ ስትመጣ እመጣለሁ ሀይሚዬ።
ተቸግሮ ተቸግሮ ነው አለ። በጥፊ ሚችያት እንደው ሴትዮን ፍቅር ለምን ፍቅርን ኔትወርክን ያስወጣት። እኔ ዛሬ የተማርኩት ትምህርት ማለት ነው የኔ ቆንጆ ማለት ነው። ይህ ሀይሚዬ ሁሉም እኮ ነው ወዳት የኔ ቆንጆ እንደው አኮረችኝ። ለምን እንደዚህ አይነት ነገር ብታወራ ኖሮ መደባደብ ይኖራል፣ መጣታት ይኖራል። ከዚህ ነገር ሁሉ የሰው ውስጥ ላይ ደብቃ ልትኖር እኮ ነው የኔ ቾኮሌት። ለዚህ እኮ ነው ወድሽ። እኔማ ምን ላድርግልሽ?
በነገራችን ሀይሚ ማለት ነው እኛ ሴት
እሺ እናንተ አውሩ አሁን ሁለታችሁ ሚሚ መቅዲ።
እኛ ሴት ስንባል ማለት ነው የሚወድ ሰው እኮ ማንም ምንም መሆን እንደማይችል እኮ ነው የሚያሳየው ዛሬ ቪዲዮ።
ትክክል።
አዎ አዎ፣
አሳልፈሽ ላሰጪ።
ደግሞ
በእናትሽ እንደው መማር አለባችሁ።
የምር ማለት ነው። አሁን እሷ እኮ የእሷ ጭንቀትም የራሷ ችላ የእነሱ ሁለታችሁ እንዳይጣል ብላ ብሩክን ታውቀዋላችሁ እኮ እሷ ደግሞ ምንም እንደሌለን ታይቷለች። ብቻ አላውቅም፣ ከባድ ነው። እኔ የተማርኩበት አለ ምሬ ነው።
ምን መሰለሽ፣ አንደኛ ልጁን ታውቀዋለች፣ ሁለተኛ የምትወደው ሰው ነው ካጠገቧ ያለው። ያኛውም ትወደዋለች፣ ይሄኛውም እንትን ትላለች። ያኔ ጓደኛው ነው እና የጓደኛሽን ጓደኛ እንዴት ታስቀይሚዋለሽ? ሁሌም ትገናኛላችሁ
ጓደኝነት አዎ እንዳይፈርስ።
እንዳይፈርስ ነው።
ነጽ ዌልካም
ግን ማታውቀው ሰው ቢሆን
የኔ ጀግና፣ ለሰው የምትኖር ልጅ።
ሰው ማለት እንደዚህ ነው። ገብቶሻል? አሳልፈሽ አለመስጠት ማለት ነው። በቃ ሁሉም ነገር በተረጋጋ መንፈስ ልታስረጂ። አሁን እሷ በተረጋጋ መንፈስ ታስረዳዋለች።
ሀይሚዬ እኮ
በቃ
ራሱ አስቸገረኝ።
ተረጋግቼ አወራሃለሁ አላለችውም? እንደዛ ነው፣ እንደዛ ነው።
እሱ ደግሞ መናገር አለብሽ ነው የምለው። እሷ ደግሞ ጓደኝነታቸው መቆረጥ አትፈልግም።
አዎ አንቺ ሀይሚ እኮ አቤት ሀይሚ እንዳንቺ ሰው የት ይገኛል?
ሴት ስለሆነ ገብቶሻል የሚመጣው
ነፂ በኋላ ብሩኬ የሆነ ነገር ሆኖ ቢሆንስ ምን ይመጣል ብላ እኮ ለነጌ ነው የምታስበው ልጅቷ። የሚወላችሁ የዛሬ ሳይሆን የነጌ ነገር አስበ ነው የምታወራው፣ የኔ ቅመሟ ማለት ነው። ይመችሽ አቦ፣ እንዳንቺ ሰው ያብዛልኝ ምድር ላይ ማለት ነው። እሺ።
አሜን። ብቻ ብዙ ነገሮች አሉ።
እስቲ ዛሬ የተሰማችሁትን አውሩ። ነፂ።
ወይ ሀይሚ ደህና ነሽ?
አለሁልሽ። በእናትሽ እንደው ጠፍተሻል የኔ ፍቅር። በሰላም ነው?
ፍቅርዬ ወዬ ወዬ የኔ ዓለም ወዬ ወዬ
በጤና ነው?
በጣም ነው እንደ ፍቅረኛ የሆነሽብኝ።
ደህና ነሽ እንዴ? ደህና ነሽ?
ፍቅር እንዴት ነው ዛሬ?